በሐሰት መንገድ ላሳሰሩ ሰዎች ወየውላቸው፣ ለነሱ ከእግዚአብሔር ይጠየቃሉና። ነገር ግን ለነጋሽ ግን በረከት ነው። የቅዱስ ጴጥሮስ የቅዱስ ጳውሎስ በተቻለን አቅም የመጀመሪያ ለወንድማችን ለነጋሽ በዳዳ በጸሎት እንድታስቡት ነው። ይቺ የጳጉሜ ወር መተተኞች፣ ድግምተኞች፣ ሟርተኞች፣ አስማተኞች፣ ጠንቋዮች የዓመቱ መጨረሻ ይቺ ጳጉሜ ላይ ምን የሚያደርጉበት ነው? መተታቸውን የሚያድሱበት። አንደኛው ይህ በረከት የምናገኘው በመጠመቅ ነው፣ በጸበል ነው። ጳጉሜ መጣ ማለት ዝም ብሎ ብቻ እንደዚህ አድርገን የምናሳልፈው አይደለም። ብዙ ድንቅ ድንቅ ምስጢራት የሚፈጸሙበት ወር ነው።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአፄ ናዖድ ዘመነ መንግስት የተተከለችው የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ላይና በሀገራችን በኢትዮጵያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁላችሁም እንደየሰዓት አቆጣጠራችሁ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምንስ እዚህ ሰዓት ደረሳችሁ? አሜን። ቸሩ አምላካችን እግዚአብሔር ሁላችንንም ከወደቅንበት ተነስተን ከድካማችን በርትተን ከሐዘናችን ተጽናንተን በእውነት ለአዲስ ዓመት ዋዜማ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፈቃድ ከኔ ጋር ለተወሰነ ደቂቃ የምንቆይበት አንድ የምንወያይበት ርዕስ አለን ማለት ነው። በተለይም ነሐሴን ስንጨርስ ወይም ደግሞ አዲስ ዓመት ሊገባ ሲል በነሐሴና በአዲስ ዓመት መካከል ላይ የምትገኝ አንድ የምትገርም ወር አለች። ምናልባት ይህችን ወር ከኢትዮጵያ ከሀገራችን ውጪ ሌላ ዓለም ላይ አናገኛትም ማለት ነው። እስቲ ገምቱ እርስዎ ምን እንደሆነች ማለት ነው። እስከዛ ድረስ ግን በእውነት የምንወደው የምናከብረው ወንድማችን ጋዜጠኛ ነጋሽ በዳዳ በእስር ላይ ነው የሚገኘው። አንዳንድ የሚሰሙ ነገሮች አሉ። የጤናው ጉዳይም ትንሽ አሳሳቢ ላይ እንደደረሰ ተነግሮናል ማለት ነው።
እንግዲህ ወንድማችን በእውነት ያለምንም ጥፋት ነው የታሰረውና ለቤተ ክርስቲያን የሚቆም ወንድማችን ብዙ ቤተክርስቲያናትን፣ አድባራትን፣ ገዳማትን ያሳነጸ ወንድማችን ነው። እንደምታውቁት ብዙን በሱ ሚዲያ ላይ ነጋሽ ሚዲያ ላይ ብዙዎቹን አስተላልፎታል። የት የት ገዳም ሲሰራ እንደነበረ፣ የት የት ቦታ ቤተክርስቲያን ሲያሳንጽ እንደነበረ ሁላችሁም የምታውቁት ነው ማለት ነው ህዝበ ክርስቲያን። ስለዚህ በተቻለን አቅም የመጀመሪያ ለወንድማችን ለነጋሽ በዳዳ በጸሎት እንድታስቡት ነው። ምክንያቱም ጸሎት መሰረታዊ ነገር ነውና በጸሎት እንድታስቡት እግዚአብሔር ካለበት እስር እንዲፈታው በጸሎት እንድታስቡት የሚል ነው። ከዛ ባሻገር ደግሞ ድምፅ እንድትሆኑት ነው። ድምፅ ሁኑት። ሁላችሁም በፌስቡክም በ social media በምትጠቀሙት ሁሉ ወንድማችን ነጋሽ ሚዲያን እንዲፈታ ፍትህ ለጋዜጠኛ ነጋሽ በዳዳ እያላችሁ እንድትጽፉ እንድትናገሩ በሕያው በእግዚአብሔር ስም ጠይቃለሁ ማለት ነው። በእርግጥ ለክርስቲያን ለአማኝ እስር የሐዋርያት በረከት ነው። ምናልባት በሐሰት መንገድ ላሳሰሩ ሰዎች ወየውላቸው፣ ለነሱ ከእግዚአብሔር ይጠየቃሉና። ነገር ግን ለነጋሽ ግን በረከት ነው። የቅዱስ ጴጥሮስ፣ የቅዱስ ጳውሎስ፣ የሐዋርያትን እንዲሁም የሌላ ቅዱሳን አባቶቻችን የነሱን በረከት የሚያገኝበት ነው እውነቱን ለመናገር። ምክንያቱም መጽሐፍ ቅዱስ ላይ እንዲህ ይላል፣ ማቴዎስ 24 ላይ ዕለት ዕለት ስለ ስምህ እንሰደባለን፣ እንታሰራለን፣ እንገደላለን ይላል። ዕለት ዕለት ነው የሚለው። ስለዚህ ነጋሽ ዘርፎ አይደለም፣ ነጋሽ በድሎ አይደለም፣ ነጋሽ ወንጀል ሰርቶ ሳይሆን ስለ ቤተ ክርስቲያን ክብር ነው የታሰረው። ስለዚህ ሁላችሁም ይህን በማሰብ ድምፅ እንድትሆኑት በያው በእግዚአብሔር ስም እጠይቃለሁ ማለት ነው። ቀጥታ ወደ ተነሳንበት ሐሳብ እንገባለን። እንዳልኳችሁ ገምቱ ብያችሁ ነበረ። በእርግጠኝነት ሁላችሁም የጳጉሜ ወር ነው ብላችሁ እንደምትገምቱ ተስፋ አደርጋለሁኝ። እንግዲህ በቤተ ክርስቲያናችን ከ12ኛው ወር አልፎ 13ኛ ወር ላይ የምናገኛት ጳጉሜ የምትባል ወር ናት። ጳጉሜ የምትባል ወር ናት። ይቺ ጳጉሜ የምንላት ወር እጅግ ድንቅ ምስጢራቶችን የያዘች ወራት ናት። ክርስቲያኖች ድንቅ ምስጢር የበረከት ወር ናት ጳጉሜ ማለት ነው። ስለዚህ ጳጉሜን የስሙ ትርጉም ስንነሳ ባጭሩ ለመናገር ጳጉሜ ማለት ጭማሪ ማለት ነው። 12ኛ ወር ላይ 13 ሆና የተጨመረች ማለት ነው። ወይም 5 ቀንና 6 ቀን የተጨመረ በ4 ዓመት አንዴ ምን ትሆናለች? ስድስተኛ ቀን ትሆናለች። ስለዚህ ባጭሩ ጳጉሜ ማለት ጭማሪ ናት። አሁን እኛ ስለ ቀኑ ሳይሆን በደንብ የምናነሳው ይቺ የጳጉሜ ወር ምንድን ነው ምስጢሩ? በውስጡ የያዘችው ምንድን ነው? ለምንድን ነው አውሮፓውያን የሚጠሉት? ለምንድን ነው ምዕራባውያን ጳጉሜ የምትባለው ወር መስማት የማይፈልጉት ከተባለ ብዙ ምክንያቶች አሉ። ወደ በኋላ እንመጣበታለን። ነገር ግን ይቺ የጳጉሜ ወር መተተኞች፣ ድግምተኞች፣ ሟርተኞች፣ አስማተኞች፣ ጠንቋዮች የዓመቱ መጨረሻ ይቺ ጳጉሜ ላይ ምን የሚያደርጉበት ነው? መተታቸውን የሚያድሱበት፣ ድግምታቸውን የሚያድሱበት፣ ሟርታቸውን፣ ጥንቆላቸውን በሙሉ የሚያድሱበት ወር ናት ጳጉሜን ማለት ነው። ስለዚህ ይቺን ጳጉሜን ወር አይፈልጓትም እነሱ። ለምን ከተባለ እኛ ኦርቶዶክሳውያን ደግሞ ይህችን የጳጉሜ ወር በመተት ውስጥ ያለን፣ በድግምት ውስጥ ያለን፣ በሴጣን አሰራር ውስጥ ያለን፣ በሟርት ያለን ሰዎች በዚች አጭር ቀን ውስጥ በጳጉሜ ውስጥ ስንጠመቅ ይሄ ድግምቱ፣ ሟርቱ፣ ጥንቆላው፣ መተቱ በሙሉ ከላያችን ላይ ምን ይላል? ይጠፋል፣ ይነሳል ማለት ነው። ስለዚህ እነሱ እንዲነሳ አይፈልጉም ማለት ነው። አሁን ጉዳዩ እነሱ የሚያድሱበት ነው፣ እኛ ደግሞ የምንታደስበት ነው ማለት ነው። በጸበሉ ማለት ነው፣ ፈውስ የምናገኝበት ማለት ነው። ስለዚህ ይቺ ጳጉሜ ወር በጣም ትልቅ ምስጢር አላት። ወደ 4 የሚጠጉ ጉዳዮች አሉት። እሱን እንመለከታለን ማለት ነው። እንግዲህ ጳጉሜ ብዙ ጊዜ የምናውቃት በጥምቀት ነው። በጥምቀት ነው የምናውቃት። በጥምቀት የምናውቃት ስለሆነ ጥምቀት ራሱ ምንድን ነው? እውነት ጥምቀት መጽሐፍ ቅዱሳዊ ነው ወይ የሚለውን ማየት መቻል አለብን። ምክንያቱም ከየትም የመጣ ስርዓት ስላልሆነ ማለት ነው። አንዳንድ መናፍቃን ወይም በሌላ ቤተ እምነት ያሉ ሰዎች ጥምቀት አያስፈልግም ይላሉ። እኛ ኦርቶዶክሳውያን ደግሞ ጥምቀት ያስፈልጋል እንላለን። ያስፈልጋል የምንለው ከመሬት ተነስተን ሳይሆን መጽሐፍ ቅዱሳዊ ማስረጃ ስላለን ነው። አንዳንዱን እስኪ እንመለከታለን። የመጀመሪያው የምንመለከተው በብሉይ ኪዳን ጥምቀት ምን ይመስላል? አንድ እንመልከት እስቲ። በብሉይ ኪዳን እዚህ በሁለተኛ ነገሥት በምዕራፍ 5 ቁጥር 1 ላይ አንድ አጭር ታሪክ አለች። ንዕማን የተባለ ሰው፣ ንዕማን የተባለ ባለስልጣን በለምጽ ተመቶ ነበረ። ወይም በለምጽ በሽታ ከእግር ጥፍሩ እስከ ላይ ፀጉሩ ድረስ የለምጽ በሽታ ወሮት ነበረ። ንዕማን ያልሄደበት ቦታ የለም ለመዳን፣ ያልከፈለው ዋጋ የለም። ነገር ግን መዳን አልቻለም። የሚገርመው ግን በቤቱ ውስጥ የምትሰራ አንዲት እስራኤላዊ ብላቴና አንድ ነገር መከረችው። ንዕማን ወይ ወደ እስራኤል ሄደ ኤልሳ የሚባል ቅዱስ ሰው አለ። ያ ቅዱስ ሰው ብዙ ሰዎችን እየፈወሰ ነው። እባክን ሄደ ኤልሳን አገኘው ሚልህን ስማ አለችው። በዚህ ሰዓት ንዕማን ጊዜ አልፈጀም፣ ተነስቶ ወደ እስራኤል ሄደ። እስራኤል ሄደ፣ ወደ ኤልሳ መልእክት ላከ። ኤልሳም መልእክቱን ሰማ። በለምጽ እንደተሰማ ሰማና አንድ መልእክት መለሰላቸው። በዮርዳኖስ ወንዝ ሄዶ እዛ ይጠመቅ፣ 7 ጊዜ ብቅ ጥልቅ ይበል፣ ይፈወሳል፣ ከለምጹ ይድናል ብሎ መልእክት ላከ። በዚህ ሰዓት ንዕማን ደስ አላለውም፣ ከፋው። እንዴ ለወንዝ ለወንዝማ በሀገሬ ላይ እኮ ንጹህ ወንዞች አሉ፣ አባናና ፋርፋ የተባሉ ለመጠጥ እንኳን የሚሆኑ ንጹህ የሆኑ ውሃዎች አሉ። ለውሃ ለውሃማ እዚያ ሄጄ አልነከርም አልጠመቅም እንዴ አለ። ምክንያቱም ለሱ የዮርዳኖስ ውሃ የቆሸሸ መስሎታል። የእግዚአብሔር ኃይል እንዳለበት አልገባውም። በዚህ ሰዓት አገልጋዮቹ ሎሌዎቹ ግን ግድ የለህም እባክህን በተቻለ አቅም አድርገውና ሂድ፣ ብዙ ቦታ ሄደሃል፣ ብዙ ቦታ ለፍተሃል ለመዳን፣ እስኪ ይህንን ሞክረው እንግዲህ አንዴ መታል ብለው ለመኑት። በዚህ ሰዓት እሺ ብሎ ሄደ። በሚደንቃችሁ ሁኔታ በዮርዳኖስ ውሃ ውስጥ 7 ጊዜ ብቅ ጥልቅ ብቅ ጥልቅ አለ፣ ከለምጹ ነጻ። ወደ ኤልሳም ሄዶ ኤልሳን አመሰገነው። ከዚህ በኋላ ለጣዖት አልሰግድም፣ አንተ በምታመልከው አምላክ በእግዚአብሔር ነው ማመልከው፣ ስለ እግዚአብሔር እመሰክራለሁ ብሎ ኤልሳ ፊት እግዚአብሔርን አመስግኖ እንዲያውም የእስራኤልን የቅዱስን ቦታ የእስራኤልን አፈር ስጠኝ ብሎ ለምኖት በሁለት አህያ አፈር ጭኖ፣ እኛ እምነት የምንለው ማለት ነው። ይሄ ከእምነት ጋር የሚገናኝ ነው። ምክንያቱም በአገሩ አፈሮች አሉ፣ ብዙ ማዕድኖች አሉ። ነገር ግን የእስራኤልን አፈር ይሄ ንዕማን ፈለገና አስጭኖ ሄደ ይላል። በብሉይ ኪዳን እንዲህ አይነት ፈውስ አለ። በአዲስ ኪዳን ደግሞ እስኪ አንድ እንመልከት። በአዲስ ኪዳን ደግሞ በዮሐንስ ወንጌል በምዕራፍ 5 ቁጥር 1 ጀምሮ ስትመለከቱ እጅግ የሚያስደንቅ ታሪክ አለ፣ ስለ ጥምቀት ማለት ነው። እሱ ምንድን ነው ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች ይላል። ምን ነበረች? መጠመቂያ ነበረች። ተመልከቱ፣ ውሃ ነበር አይደለም ያለው፣ መጠመቂያ ነበረ። ስሙ ሎቶ ተለይቷል። ቤተሳይዳ ትባላለች። የምህረት የይቅርታ ቦታ ማለት ነው ቤተሳይዳ ማለት። ታዲያ በዚች በቤተሳይዳ ዓይናቸው የማያዩ ዕውራኖች፣ አንካሶች፣ ሰውነታቸው የሰለለ ለምጻሞች፣ ብዙ ብዙ በሽተኞች በዛች በቤተሳይዳ ውስጥ በመጠመቂያው ዙሪያ ተቀምጠው ድህነታቸውን ይጠብቁ ነበረ ይላል። ድህነታቸውን ይጠብቁ ነበረ። መጽሐፍ ቅዱስ ስታነቡት እንዲህ ይላል። አንዳንድ ጊዜ የእግዚአብሔር መልአክ እየመጣ ውሃውን ይባርከው ነበረ፣ ይመታው ነበረ። በዚህ ሰዓት ማየት ያልቻሉ ሰዎች፣ ለምጻሞች፣ በተለያየ በሽታ ውስጥ ያሉ ሰዎች ውሃ ውስጥ ሲገቡ ምን ይሉ ነበረ? ይፈወሱ ነበር። ይሄ መጽሐፍ ቅዱሳዊ ማስረጃ ነው። እንዳልኳችሁ በብሉይ ኪዳንም በአዲስ ኪዳንም ስለ ጥምቀት ምን ተብሏል? ተነግሯል ማለት ነው። ስለዚህ ጥምቀት እንደዚህ መሰረት ካለው፣ መጽሐፍ ቅዱሳዊ መረጃ ካለው፣ አሁን ያለንበት ወቅት የጳጉሜ ወቅት ነው። እንግዲህ ጳጉሜን የምናውቀው የፈውስ ወቅት ስለሆነ ነው። ብዙ ሰዎች የሚፈወሱበት ወቅት ስለሆነ ነው። ስለዚህ ጳጉሜ እኛ ኦርቶዶክሳውያን ልዩ የሚያደርገን፣ ከሌላው ቤተ እምነት የሚለየን ይችን 13ኛ ወር ጳጉሜ የበረከት ወራችን ናት።
አንደኛው ይህ በረከት የምናገኘው በመጠመቅ ነው፣ በጸበል ነው። እንዳልኳቸው ይህችን ቀን ሕዝበ ክርስቲያኑ ሌሊቱን ሙሉ ቀኑን ሙሉ የሚጠመቁበት ነው። ስለዚህ ፈውስ የምናገኝበት ነው። ምንድን ነው ፈውስ ያለው ከተባለ ይቺ ጳጉሜ ወር ላይ የተገባ ቃል ኪዳን አለ። በተለያየ በሽታ ውስጥ ያለ ሰው፣ ለምሳሌ በመተት ውስጥ ያለ ሰው፣ በአጋንንት ስራት ውስጥ ያለ ሰው፣ በድግምት ውስጥ ያለ ሰው፣ እንዲሁም በሟርት ውስጥ ያለ ሰው፣ በአስማት ውስጥ ያለ ሰው፣ እነዚህ ሰዎች በሙሉ የሚፈወሱበት የሚድኑበት የጸበል የመፈወሻ ቀን ነው ማለት ነው። ስለዚህ በዚህ የምንሰቃይ ሰዎች፣ ህመም ያለን ሰዎች፣ የምንታመም ሰዎች ይህችን ጳጉሜ ተጠቀሙበት ማለት ነው። መተታችሁ ይወገዳል፣ ድግምቱ ይወገዳል፣ ሟርቱ ይወገዳል። የተደገመብን፣ የተሰራብን፣ የተተበተበብን ነገር በሙሉ የሚበጣጠስበት ወቅት ነው የጳጉሜ ወቅት ማለት ነው። ተመልከቱ። እንዲያውም ይላል የድሮ እናቶቻችን ምን ያደርጋሉ? በጳጉሜ ወቅት ላይ የዘነበውን ዝናብ ውሃውን ያስቀምጡና አባቶች ካህናት ጠርተው ቤታቸውን ያስረጫሉ፣ በዋቃቸውን ያስረጫሉ። ይህ ብቻ እንዳይመስላችሁ ሊጡላ ያቦኩበት ነበር። ለምን ከተባለ የሰላቢ መንፈስን ከቤታቸው ለማስወጣት ማለት ነው። ስለዚህ በጳጉሜ ወር ላይ ሰላቢ ራሱ ከቤት የሚወጣበት ሰዓት ነው ማለት ነው። ኑሮ አልበረክት ያለን ሰዎች፣ እጃችን ላይ ገንዘብ አልበረክት ያለን ሰዎች ወገኖቼ በጳጉሜ ወር በዚህ ጸበል ልንፈወስ ይገባል። ገንዘብ እጃችን ላይ የማይበረክትልን ሰዎች፣ ትዳር አልበረክትን ያለን ሰዎች፣ ስራችን መባረክ ያቃተን ሰዎች፣ መውጣት መግባታችን ያልተባረከልን ሰዎች፣ ይሄ የሰላቢ መንፈስ ነው ወገኖች። ስለዚህ የጥንት እናቶች ያውቁታል። ታውቃላችሁ አይደለም? በ10 ብር በሬ ገዝተን፣ በ5 ብር በግ ገዝተን፣ በ20 ብር ጤፍ ገዝተን እያሉ ሲያወሩ እኛ እንደ ታሪክ ነው ዛሬ የምንሰማው። ግን እነሱ የኖሩበት ምስጢር አያችሁ፣ በዓመቱ መጨረሻ ጊዜ ለዓመት የሚበቃቸውን እህል ለዓመት የሚበቃቸውን ስራ የሚያስባርኩበት ቀን ነው። እናስባርክ ወገኖቼ። ይሄ ጳጉሜ እጅግ ልዩ ምስጢር ያለበት ወር ነው ማለት ነው። ይሄ ነው ከጸበል ጋር የተገናኘው ማለት ነው። ሌላው ደግሞ በዚህ ጳጉሜ ወቅት ከመጠመቃችን ደግሞ በዘለለ የምንጾምበትም ወቅት ነው። ጾም በነገራችን ላይ ጾም ስንል ሁለት አይነት አጽዋማት ነው ያለው። አንደኛው የአዋጅ አጽዋም የምንላለው እሱም ሰባቱ አጽዋማት ማለት ነው። ሰባት ናቸው። ሁለተኛው ደግሞ የፈቃድ ጾም የሚባሉ ናቸው። እነሱም ማናቸው ከተባለ የጽጌ ጾምና የጳጉሜ ወር ጾም ነው። ስለዚህ እነዚህ የፈቃድ ጾም ይባላሉ። ሰዎች ፈቅደው ወደው የሚጾሙት ነው። ስለዚህ ጳጉሜ የፈቃድ ጾም ናት ማለት ነው። ስለዚህ ይጾማል የፈቃድ ጾም ስለሆነ። ሁለተኛው ደግሞ በዚህ በጳጉሜ ወር ዩዲት የምትባል አንዲት እስራኤላዊ ሴት በመጾሟ ድል ያገኘችበትም ምንድን ነው ወር ነው ማለት ነው፣ በጳጉሜ ማለት ነው። መጽሐፈ ዩዲት ላይ ምዕራፍ 9 ላይ ታሪኩን እናገኘዋለን። ሙሉን አንብቡት እናንተ። ዩዲት እስራኤላውያን ሊወረሩ ሲሉ እስራኤላውያንን ለማጥፋት ሆሎፎርኒስ የሚባል ንጉሥ በመጣ ሰዓት ዮዲት ማቅ ለበሰች፣ አመድ ነሰነሰች፣ ወደ መሬት ወደቀች፣ ወደ እግዚአብሔርም ጮኸች ይላል። ጮኸች፣ አለቀሰች፣ አነባች። እግዚአብሔርን ጾሟን፣ ጸሎቷን፣ ጩኸቷን ሰማና እስራኤልን ታደጋቸው፣ እስራኤልን አዳናቸው። ኦሊፎርኒስ የተባለውን ንጉስን ግን ምን አደረገው? አባረረው፣ አጠፋው። እስራኤል ነፃ ወጣ ማለት ነው። ስለዚህ እኛም በዚህ በጳጉሜ ወር ስንጾም ጥንተ ጠላታችን ዲያብሎስን ምን እናደርግበታለን? ድል እንነሳበታለን ነው ምስጢሩ፣ ይሄ ነው። ድል እንነሳበታለን። ሁለተኛው ፈቃደ ስጋችንን ድል እንነሳበታለን። ስለዚህ በጳጉሜ ወር የሚጾም ሰው ፈቃደ ስጋውን ድል ይነሳበታል። ሰይጣን ዲያብሎስን በመጾማችን ድል እንነሳለን።
አንዳንድ ሰዎች ሰይጣን ዲያብሎስ በእኛ ላይ ኃይል የለውም ይላሉ፣ ስልጣን የለውም ይላሉ። አዎ እውነት ነው፣ ኃይል የለውም፣ ስልጣን የለውም። ይሄ ምንም ነው የሚታወቅ ነው። ነገር ግን ኃይል የለውም ስልጣን የለውም ብለን መቀመጥ አይደለም። ለምን? መጽሐፍ ቅዱስ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ ስታነቡት አንድ የሆነ የሚደንቅ ታሪክ አለ። አንድ በርኩስ መንፈስ የሚሰቃይ ልጅ አባቱ ወደ ደቀ መዛሙርት ወደ ሐዋርያት ልጁን ይዘው ይመጣሉ። ደቀ መዛሙርቱ ሰይጣኑን ለማውጣት የክርስቶስ የኢየሱስን ስም ቢጠቅሱ ቢጠቅሱ ቢጮሁ ያ አጋንንት ሊወጣ አልቻለም። አባት ምን አደረገ? ልጁን ይዞ ወደ ኢየሱስ ክርስቶስ አመጣው። ኢየሱስ ክርስቶስ ጋር ልጁ ከመጣ በኋላ አባት ጌታ ሆይ ደቀ መዛሙርት እኮ ምንም አጋንንቱን ሊያወጡለት አልቻሉም፣ እባክህን ልጄን ፈውስልኝ አለው። መድኃኒታችን ኢየሱስ ክርስቶስ አጋንንቱን አስወጣ፣ ልጁን ፈወሰ። አንድ ጥያቄ ግን ደቀ መዛሙርቱ ጠየቁት። ጌታ ሆይ በአንተ ስም እኮ ነው አጋንንትን ውጣ ስንለው የነበረው፣ ለምንድን ያልወጣው ብለው ጠየቁት። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ነገር አላቸው። እነዚህ አጋንንቶች እነዚህ ሰይጣን የሚወጡት አለ በጾምና በምንድን ነው አለ በጸሎት ነው ብሎ ነገራቸው። ስለዚህ ሰይጣን አለ፣ አዎ አለ፣ ግን ከኛ የምናደርገው በመጾም ነው። ስለዚህ ከዚህ ከጳጉሜ ወር ላይ የምናገኘው ሌላው ምስጢር ሌላው በረከት ምንድን ነው ከተባለ ጾም ነው ማለት ነው። ስለዚህ ሁላችን ምን ማለት አለ መጾም አለብን። ጳጉሜ ብዙ ምስጢር ያላት ወር ናት። ይህ ብቻ አይደለም። በጳጉሜ ወር ሰማይ የተከፈተበት ቀን ወገኖች፣ ሰማይ ተከፍተዋል በጳጉሜ ወር ማለት ነው። እንግዲህ አንዳንድ መናፍቃንና ሌላ ቤተ እምነቶች ወይም በእግዚአብሔር የማያምኑ እንዴት ሰማይ ተከፈተ ትላላችሁ ይላል። እኛ ግን መጽሐፍ ቅዱሳዊ ማስረጃ አለን። የሐዋርያት ሥራ ምዕራፍ 7 ላይ ቅዱስ እስጢፋኖስ ይላል አይሁድ በተሰበሰቡበት ቦታ ላይ ሊወግሩት ሲደርሱ ይላል ወደ ሰማይ ቀና ብሎ አንድ ነገር ተናገረ። ሰማይ ተከፍቶ አየውኝ አለ። ምን ተከፍቶ? ሰማይ ተከፍቶ አየውኝ። የሰው ልጅም አለ። የሰው ልጅ ያለው ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስንም በእግዚአብሔር ቀኝ ሆኖ አየሁት አለ። ሰማይ ተከፈተ፣ መድኃኒታችን ኢየሱስ ክርስቶስን በእግዚአብሔር አብ ቀኝ ሆኖ አየሁት አለ። በዚህ ሰዓት አይሁድ ጆሯቸውን ያዙ፣ ሰቀጠጣቸው። ከዚህ በላይ እንዳትናገረን ብለው ሁሉም ተሰባስበው ድንጋይ አንስተው ወገሩት ይላል። ዛሬም ይሄን ስንናገር ጆሯቸውን የሚይዙ ሰዎች አሉ። እውነቱ የማይዋጥላቸው ሰዎች አሉ። እንዲህ የሚባል ታሪክ የለም የሚሉ ሰዎች አሉ። ስለዚህ አሁን በጳጉሜ ወር ሰማይ የተከፈተበት ወቅት ነው፣ ወር ነው ማለት ነው ወገኖች። ሰማይ ሲከፈት የእግዚአብሔር ቅዱሳን መላእክት በተለይ በሊቀ መልአክ በመልአኩ በቅዱስ ሩፋኤል አማካኝነት እልፍ አእላፋት መላእክት ወደ ምድር የሚወርዱበት ቀን ነው። ወደ ምድር ወርደው ውቅያኖሶቹን የሚባርኩበት፣ ወንዞቹን የሚባርኩበት፣ ኩሬዎችን የሚባርኩበት፣ ፏፏቴዎችን የሚባርኩበት ቀን ነው። በዚህ በጳጉሜ ወር ላይ የሚጠመቅ ሰው ለዚህ ነው ከብዙ በሽታ ይፈወሳል የምንለው። ስለዚህ ቅዱሳን መላእክት ወርደው ውሃውን ይባርኩታል። ቅድም የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ላይ የተመለከትነው አለ። አንዳንድ ጊዜ የእግዚአብሔር መልአክ ወደ ውሃው ይመጣና ውሃው ምን ያደርገው ነበር? ይባርከው ነበር ብለናል። አያቸው። አሁን በጳጉሜ ወር ቅዱሳን መላእክት የሚወርዱበት ነው። መጽሐፍ ቅዱሳዊ ማስረጃ ላይ አይተናል። መጽሐፍ ቅዱስ ላይ የተጻፈውን የእግዚአብሔር መልአክ ምን ይላሉ? ይመጣሉ፣ ውሃውን ይመቷል፣ ይባርኩታል። የታመሙ ሰዎች ይፈወሳሉ። መቼ? በአዲስ ኪዳን ላይ መጽሐፍ ቅዱስ ላይ አይተናል። ስለዚህ አሁንም በጳጉሜ ወር ቅዱሳን መላእክት ይመጣሉ። በነገራችን ላይ ቅዱሳን መላእክት ለኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ልዩ ስፍራ ቦታ አለን። ለምን? ልበ አምላክ ቅዱስ ዳዊት መዝሙር 33 ላይ እንዲህ የሚል ቃል ይናገራል። ልበ አምላክ ቅዱስ ዳዊት መዝሙር 33 ላይ እንዲህ ይላል፣ የእግዚአብሔር መልአክ በሚፈሯቸው ሰዎች ዙሪያ ይሰፍራሉ ይልና ምን ይላል? ያድናቸውማል ይላል። አያቸው፣ የእግዚአብሔር መልአክ በሚፈሯቸው ሰዎች ዙሪያ ይሰፍራሉ፣ ያድናቸዋል። ስለዚህ ቅዱሳን መላእክት አሁን በቅዱስ ሩፋኤል አማካኝነት ወደ ምድር ሲወርዱ ሊያድኑን ነው ማለት ነው። ስለዚህ ሰማይ የሚከፈትበት ቅዱሳን መላእክት የሚወርዱበት ቀን ነው።
በምድር ላይ የሚጸለየው ጸሎት በሙሉ ቅዱሳን መላእክት ወደ ሰማይ ይዘው ምን የሚሉበት ነው? የሚያርጉበት ቀን ነው። በጳጉሜ ወቅት ከቤተ ክርስቲያን አለመለየት መታደል ነው። አለመለየት መታደል ነው። በጳጉሜ ወር በቤተ ክርስቲያን ውስጥ ሆኖ እየጾሙ መጠመቅ ትልቅ በረከት አለው። ጸሎታችን በሙሉ የሚያርግበት ነው። በነገራችን ላይ በጳጉሜ ወር ላይ ሊቃውንት አባቶቻችን በአንድ ቀን ማለት ነው 365 አቡነ ዘበሰማያት የሚደገምበት ነው። ልዩ ወር ናት። 365 አቡነ ዘበሰማያት በቀን በቀን ይደገማል ወገኖች። ስለዚህ ብዙ ጸሎቶች አሉ። እነዛን ጸሎቶች ምን የሚደረግበት ቅዱሳን መላእክት ይዘው የሚሄዱበት ነው። ይህ ብቻ አይደለም። በተለይ ፈታሔ ማኅፀን፣ ማኅፀንን የሚያለመልም ልጅ ላጡ ሰዎች ልጅ የሚሰጥበትም ወቅት ነው ጳጉሜ ወር ወገኖች። ልጅ በማጣት የተጨነቃችሁ፣ ልጅ በማጣት ዓለምን የዞራችሁ፣ በሕክምና አውሮፓን ስንት ሀገር ያዳረሳችሁ ካላችሁ በጳጉሜ ወር ዶክተሩ ሐኪሙ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ነው። ብዙ ሰዎች ወልደው በዓይናችን አይተናል ወገኖች። ስለዚህ ልጅ ለሌላቸው ልጅ የሚሰጥበት ወቅት ነውና የዛን ቀን የምንጠመቅ ሰዎች፣ ጸበሉን የምንጠጣ ሰዎች፣ እምነቱን የምንደባበስ ሰዎች፣ ጾሙን የምንጸልይ ሰዎች፣ የምንጾም ሰዎች፣ ጸሎት የምናደርግ ሰዎች እመኑኝ በአዲሱ ዓመት እግዚአብሔር አዲስ ልጅ ይሰጣችኋል። ይሄ ለመልአኩ ለቅዱስ ሩፋኤል የተሰጠ ቃል ኪዳን ነው ወገኖች፣ ቃል ኪዳን ነው። ለሰው የማይቻል ለማን ይቻላል? ለእግዚአብሔር ይቻላል ይላል መጽሐፍ ቅዱስ። ይቻላል፣ የማይቻል ነገር የለም። ስለዚህ ይህንን ነገር ታሳቢ ውስጥ ግምት ውስጥ ክተቱት። ጳጉሜ መጣ ማለት ዝም ብሎ ብቻ እንደዚህ አድርገን የምናሳልፈው አይደለም። ብዙ ድንቅ ድንቅ ምስጢራት የሚፈጸሙበት ወር ነው። እቺ 13ኛ ወር። የመጨረሻው የምንመለከተው ምንድን ነው ከተባለ ነገረ ምጽአቱን የምናስብበት ወር ነው። ነገረ ምጽአቱ ሊቃውንት አባቶቻችን እንዳስተማሩን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህችን ዓለም ለማሳለፍ ጻድቃንን በቀኙ ኃጥአንን በግራው በኩል ለማቆም የሚመጣባት ወቅት ናት ብለው ሊቃውንት ያስተምሩናል። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይመጣል ይመጣል። ለዚህ ነው መዝሙረኛው ዳዊት በመዝሙር 49 ላይ እንዲህ አለ፣ እግዚአብሔርሰ ገአደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜው ይላል። እግዚአብሔር አምላካችን ይመጣል፣ እግዚአብሔር ይመጣል፣ ዝም አይልም፣ እሳት በፊቱ ይነዳል ይላል። እግዚአብሔር ይመጣል ይመጣል። ለምን? እወለዳለሁ ብሎ መጣ፣ ተወለደ። እሞታለሁ አለ፣ ሞተ። እነሳለሁ አለ፣ ተነሳ። እሄዳለሁ አለ፣ አረገ፣ ሄደ። ለደቀ መዛሙርቱ እመጣለሁ አላቸው። ይመጣል መድኃኒታችን ኢየሱስ ክርስቶስ። ራእይ ዮሐንስ ምዕራፍ 22 ላይ እነሆ በቶሎ እመጣለሁ ይላል። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለዋለሁ ይላል። ይመጣል፣ አምላካችን ይመጣል። ስለዚህ በዚች በጳጉሜ ወር ነገረ ምጽአቱን የምናስብበት ወር ነው ማለት ነው። ነገረ ምጽአቱን እንደምታውቁት ጨለማ የተባለው ክረምት አልፎ ምንድን ነው የሚመጣው? ብርሃን ነው የሚመጣው። ተመልከቱ። ስለዚህ ይቺን ጳጉሜ ወር በንስሐ ሕይወት ውስጥ እየተመላለስን በስጋ ወደሙ ሕይወት ውስጥ እየተመላለስን ብርሃን የሆነውን ነገረ ምጽአቱን የምንጠባበቅበት ምንድን ነው ወር ነው ማለት ነው ወገኖች። ስለዚህ ክርስቶስ ይመጣል፣ ይፈርዳል፣ እኛንም ይዞ ይሄዳል። ስለዚህ ነገረ ምጽአቱ እጅግ ያስፈራል፣ የሚያስደነግጥ ነው ወገኖች። እውነት በቀኙ ነው የምንቆመው ወይስ በግራው ነው? የእግዚአብሔር ቤተሰቦች። ስለዚህ ኦርቶዶክሳውያን ይቺን የጳጉሜዋን ወር በደንብ አድርጋችሁ ማሰላሰል ያስፈልጋል። እንዲሁ ጳጉሜ መጣ ሄደ፣ ጳጉሜ መጣ ሄደ አይደለም። ድንቅ ምስጢራቶች አሉት። እነዚህን ምስጢራቶች ልባችሁ ላይ አመላልሱ። ለመጠቅለያ በመጨረሻ ምንድን ነው የምንመለከተው ከተባለ እንግዲህ በጳጉሜ ወር ላይ ብዙዎቻችን እቅድ እናወጣለን፣ እቅድ እናወጣለን፣ የስጋዊ እቅድ እናወጣለን። መልካም ነው፣ ጥሩ ነገር ነው። ግን የሚቀድመው የትኛ ነው? መንፈሳዊ እቅድ ነው የሚቀድመው። መጽሐፍ ቅዱስ ምን ይላል?
መጀመሪያ ጽድቁና መንግስቱ ምን በሉ እሹ፣ ሌላው ይጨመርላችኋል የተባለው። መጀመሪያ ስለ መንግስተ ሰማይ፣ ስለ ጽድቃችን፣ ስለ ህይወታችን ነው እቅድ ማውጣት ያለብን። ስለዚህ እቅድ ማውጣት አሁን መጪው 2018 ነው። 2017 በምንድን ነው ያሳለፍነው? ቅዱስ ጳውሎስ እንዳለን ማን ነው ቅዱስ ጴጥሮስ እንዳለን በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ ያደረጋችሁበትን ያለፈው ዘመን ምን ይላል? ይበቃል አለ። ይበቃናል። እንደ ልባችን የጨፈርንበት የዓመት ይበቃል። እንደ ልባችን የዘለልንበት የዓመት ይበቃል። የተጣላንበት፣ የተባላንበት፣ የተገዳደልንበት፣ የታረድንበት፣ ብዙ ነገሮችን ያሰልፍንበት የኃጢአት ግሳንግሶቹን በሙሉ ጥለን አዲሱን ዓመት በአዲስ አስተሳሰብ ልንቀበል ይገባል። ስለዚህ በምን እንቀበለው ከተባለ 2017 እንዴት አሳለፍ ነው? የጸሎት ሕይወቴ እንዴት ነበረ? አሁን በ2018 ማስተካከል የጸሎት ሕይወታችን። ወደ ቤተ ክርስቲያን የማንሄድ ሰዎች በቃ ያለፈው ዘመን ይበቃል፣ ወደ ቤተ ክርስቲያን እንጓዝ። መሸሸጊያችን ናት፣ ሐኪም ቤታችን ናት ቤተ ክርስቲያን ወገኖች። ማቴዎስ 11 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ብሏል መድኃኒታችን ኢየሱስ ክርስቶስ። ወደ ቤተ ክርስቲያን የምንሄደው ወደ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ኃጢአተኞች ነን፣ በደለኞች ነን። አዎ ሰው ሐኪም ቤት የሚሄደው እኮ ለመዳን ነው። ስለዚህ እኛም ቤተ ክርስቲያን የምንሄደው ለመዳን ነው። ቤተ ክርስቲያን የተገነባቸው ቤተ ክርስቲያን የተዋቀረችው ለኃጢአተኞች ነው። እሱ በቃሉ ብሏል መድኃኒታችን ኢየሱስ ክርስቶስ እኔ የመጣሁት ለኃጢአተኞች እንጂ ለጻድቃን አይደለም ነው ያለው። ስለዚህ ለእኔ ለእናንተ ለእንደኛ አይነቱ ስለሆነ ቤተክርስቲያን የሚያስፈልገው በ2018 ዕለት ዕለት ምን ማድረግ ወደ ቤተክርስቲያን መገስገስ አንዱ መንፈሳዊ እቅድ ይሄ ነው። ሌላው ቤተክርስቲያን ስንሄድ በቅዳሴው መሳተፍ። የማናስቀድስ ሰዎች እንዴት ያለ ቅዳሴ መሰላችሁ! እንዴት ያለ ልዩ ምስጢር ያለው መሰላችሁ! በኪዳኑ መሳተፍ፣ በጉባኤዎች መሳተፍ በ2017 ላይ ደካማ ከሆነ አሁን ብርቱ መሆን። ስለዚህ እቅዶቻችንን መንፈሳዊ ተኮር ማድረግ፣ ንስሐ ያልገባን ሰዎች ንስሐ ለመግባት እቅድ ማውጣት። በ2018ማ ንስሐ እገባለሁ፣ በ2018 ስጋ ወደሙን እቀበላለሁ፣ በቃ እቅዴ ነው፣ እግዚአብሔር ይፈጽምልኝ እንጂ እግዚአብሔር ያሳካልኝ እንጂ ብለን ምን ማድረግ አለብን? እቅድ ማውጣት አለብን። በጸሎት ወደ ቤተክርስቲያን በመሄድ በንስሐ በስጋ ወደሙ። እናንተ ደግሞ በሚመስላችሁ ነገር እቅድ አውጡ። መንፈሳዊ ጉዞችን ለጊዜው ዓለማዊ ጉዞችን እንተዋቸው እስቲ፣ ምንም አይጠቅምም። መጽሐፍ ቅዱስ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ካላተረፈ ምን ይጠቅመዋል ይላል። በዓለም እንደ ልባችን ብንሆን ነፍሳችን ካላተረፍን ምን ይጠቅመናል ወገኖች? በዓለም ላይ በስጋችን እኮ 70 80 ነው ብንኖር ዳዊት እንዳለው፣ ከዛ በኋላ ድካም ነው፣ እድሜያችን አጭር ነው። ግን ለዘላለም ደግሞ የምንኖረው ህይወት አለ። ስለዚህ በተቻለን አቅም ምን ማድረግ ነው? መንፈሳዊ ጉዞዎችን መጓዝ። በአሁኑ ግሸን መሄድ አለብኝ፣ በአሁኑ ላሊበላ መሄድ አለብኝ፣ በአሁኑ አክሱም ጽዮን መሄድ አለብኝ፣ በአሁኑ ጁራ አርሴማ መሄድ አለብኝ፣ በአሁኑ የተለያዩ አብያተ ክርስቲያናት ገዳማትን ረግጣለሁ ብለን እቅድ ማውጣት አለብን። ይህ መንፈሳዊ እቅድ ነው። ከዛ በተረፈ ሁለተኛው እቅድ ማውጣት ተገቢ ነው። ስለ ስራም ሊሆን ይችላል፣ ስለ ትምህርትም ሊሆን ይችላል፣ ስለ ትዳርም ሊሆን ይችላል፣ ስለ ብዙ አይነት ነገር እቅድ ከዛ በኋላ ማውጣት ይቻላል ወገኖቼ። ስለዚህ በአጠቃላይ እቅድ ምን ማለት አለብን? ማውጣት አለብን ማለት ነው። ስለዚህ በስተመጨረሻ አዲስ ዓመትን እንዲያው በያው በእግዚአብሔር ስም እላችኋለሁ፣ በሀገር ውስጥም ያላችሁ ከሀገር ውጭ ያላችሁ ሰዎች በዘፈን አዲስ ዓመትን አትቀበሉ። በዘፈን አትቀበሉ። በዘፈንማ የመጥምቀ መለኮት የቅዱስ አይን ማን ነው አንገት ተቆርጧል። በዘፈን ታስታውሳላችሁ። ምን ላድርግልሽ ብሎ ሄሮድስ ለሄሮድያዳ ልጅ ጠይቆ የዮሐንስን አንገት ቆርጠህ ስጠኝ ያለው። ስለዚህ አዲስ ዓመትን በዘፈን የምንቀበል፣ በዳንስ የምንቀበል ሰዎች፣ በኮንሰርት የምንቀበል ሰዎች እመኑኝ የቅዱስ ዮሐንስን አንገት እንደ መቁረጥ ነው። ስለዚህ አዲሱን ዓመት በንስሐ ውስጥ ሆነን በስጋው ደም ውስጥ ሆነን ልንቀበል፣ በመጠመቅ ውስጥ ሆነን ልንቀበል ይገባል። አዎ። ስለዚህ እባካችሁን ወገኖቼ ይህንን አዲስ ዓመት መጪው ዘመነ ማርቆስ ነው። ከዘመነ ማቴዎስ ወደ ዘመነ ማርቆስ የምንሻገርበት ነው። 2018 የበረከት ዓመት ይሁንልን። ስለዚህ ከጥምቀቱ በረከት አግኝተን ዛሬ በየጸበል፣ በየሆስፒታል፣ በየቤቱ ውስጥ ብዙ የሚማቅቁ እህት ወንድሞቻችን፣ እናት አባቶቻችን አሉና በዚህ በጳጉሜው ጸበል፣ መልአኩ በባረከው በጳጉሜ ጸበል በእውነት ተፈውሰው በእውነት ድነው ቆመው 2018ን በደስታ እንዲቀበሉ እግዚአብሔር ያድርግልን። እግዚአብሔር አምላካችን በዚህ በአጭሯ ሱባኤ ደግሞ አገራችንን ሰላም ያድርግልን። ብዙ መበላላቶች፣ ብዙ መጨካከኖች፣ ብዙ መገዳደሎች በዝተዋሉና እግዚአብሔር ለአገራችን ለኢትዮጵያ ሰላምን ያምጣልን ማለት ነው። በስተመጨረሻ እንግዲህ ቅድም መግቢያ ላይ እንደተናገርኩት ወንድማችን ጋዜጠኛ ነጋሽ በእስር ላይ ነው ያለው። ወንድማችንን እንድታስቡት፣ አዲሱን ዓመት ከቤተሰቦቹ ጋራ፣ ከእናት ከአባቱ ጋር፣ ከወንድም ከእህቶቹ ጋራ እንዲያሳልፍ በእውነት በጸሎት እንድትበረቱ፣ ሌላው ድምፅ እንድትሆኑት በእግዚአብሔር ስም አሳስባለሁ። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ይቆየን። ወስብሐት ለእግዚአብሔር።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ፣ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ፣ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም. በአጼ ናዖድ ዘመነ መንግሥት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።